ጀግናው ፑቲን፣ ጀግናው ፑቲን። አይ ፑቲን፣ አይ ፑቲን፣ አይ ፑቲን፣ አይ ፑቲን፣ አይ ፑቲን። ሃይማኖቱም እንደኛ። አይ ፑቲን ምን አይነት ሰው ነው? ተመልከቱ፣ አሜሪካን ሲያስጨንቀው ተመልከቱ። አውሮፓ ህብረት የለ ምናምን ምንድን ነው የምትለው? ይሄ ኔቶ የለ ምናምን who cares ነው።
Who cares ስለ ፑቲን? በእናትህ አሁን አንተ ስለምታወራው ራሱ who cares? አይ ፑቲን፣ አይ ፑቲን ትላለህ። አየኛ ሰው፣ አየኛ ሰው ያልበላህን ታውቃለህ። ዘላለም አለብህን። አሁን እዚህ ሀገር ስንት ሰው እንደተፈናቀለ ታውቃለህ በጦርነት። ሃይማኖቱ እኛን ነው የሚመስለው። ይምሰላ ምን አገባኝ እኔ ስለ ፑቲን ምን ይላል በእናታችሁ።
እኔ ሰርቼ ራሴ ነው ማኖረው። ወንድ አያኖረኝም ሲጀመር ማለት ነው። አኖሮኝ የማያውቅም። ደግሞ የሀበሻ ወንድ አኖሮ አያውቅም። ቤቴ ላሳየህ እንዴ ሰርቼ ለፍቼ ያመጣሁትን። እዛ ጋር ቢሮ አለኝ። ሽንት ቤት ስንገባ ይሄን ይመስላል። ሌላም ሽንት ቤት አለኝ እዚህ ጋር፣ ችግር የለውም። ሌላም ከፈለክ እዚህ ጋር።
እንደገና
ከሀበሻ ወንድ ችግር ያለብኝ ስራ አትሰሩም፣ ሰነፎች ናችሁ። ከቁንጅናችሁ አይደለም፣ ከመልካችሁ ላይ አይደለም እኔ ችግር ያለብኝ።
ከመልክ ጋርማ እንዴት ችግር ሊኖርብሽ ይችላል? ይህን ያላለቀ ፊት ይዘሽ እናቴ፣ እንትን ተቋርጧል እኮ ፊትሽ ተቋርጧል። የሆነ ያላለቁ የተለያየ እቃዎች እንትን ያሉልሽ አሉ። ግን ይሁን እስቲ 100 ሚሊዮን ሰው የምታስተዳድር ፕሬዚዳንት ባለችበት ሀገር፣ ስንት ሺህ ሰራተኛ ቀጥራ የምታስተዳድር ሴት፣ ስንት ንብረት ቢሊዮኖች ያፈራች ባለችበት ሀገር፣ አንቺ ፉን ፉን የምትይው አሁን ወንድ የሚያሳድብ ደረጃ ያደረሰሽ ምን አፍርተሽ ነው ልጄ? ይሄ የሆድ ህመምሽ ጭንቅላትሽ ላይ ሳይወጣ አይቀርም። ያው ሆድሽን ያምሻል ብዬ ነው። Obviously ሶስት ሽንት ቤት መቼም ዝም ብለሽ አሰሪም መንሸራተት ነው። እዚህ slide show፣ እዛ slide show ነው በቃ። አሁን አንቺ ወንድ አያኖረኝም እንደዚህ አይነት መናፍስት መልክ ይዘሽ ድሮ ማሊያ ኖሮሽ ትፈልጊ ነበር። ምን ትላለች በእናታችሁ?
ደብረጽዮንና ዶክተር አብይ ቁጭ ብሎ መነጋገር ነው ያለባቸው።
ድርድር።
ፊት ለፊት መነጋገር። አረ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
አትንገረኝ በለው፣ አትንገረኝ በለው። ይሄ ሰውዬ ገደል ሊከት ነው። አንተ ሰውዬ ትገባታለህ። አትንገረኝ በለው።
ብታምኑም ባታምኑም የመጨረሻ relationship ኤ፣ የፍቅር ግንኙነቴ ከ3 አመት በፊት ነበር። ከወንድ ጋር እጅ ለእጅ ከተያዝኩ ራሱ 3 አመት ያልፈኛል። Single ስለሆናችሁ አትሞቱም። Okay፣ ይሄ የዓለም መጨረሻ አይደለም።
እኔ ሲያዩሽ እኮ አትመስይም ሰው ልጅ።
በአዲስ አበባ ውስጥ ብቻ ከተፈጸሙ 116 ጋብቻዎች ውስጥ 32ቱ በ3 አመት ውስጥ ለፍቺ ፋይል አድርገዋል። So በዚች በአሁኗ ሰዓት single ከሆናችሁ በእጃችሁ ላይ ሎተሪ እንዳዛችሁ።
አይ ምን ነው አንቺ ደግሞ እንደሚታዘን ልጅ ትሆኚ እንጂ ምንድን ነው? ከመቶ ምናምን ትዳር ታዲያ 3 ዓመት ሙሉ ቆይቶ 30 ምናምን ላይፈርስ ነው እንዴ? ምልኩስና አደረግሽው እንዴ? ምን ትላለች እቺ?
ጦርነት በማንና በማን መካከል የተካሄደ ነው?
ግብፅና ሀረር።
ግብፅና ሀረር።
ሀረር።
እየየየየየየየ የባሰው መጣ። የጤና ነው አባቴ። እብድ ለመባል አንተ ማገገም አለብህ። ትንሽ ትንሽ አገግመ። አረ ነባ እንፈልጉልኝ። አረ እየሄድክ በለው በእናቴ ሰውዬ ነባ። ሰውማ ዝም አይለኝም ዛሬ።
እንደርድርሽ አታንሹ ስልኩን፣ አታንሹ። ወደሽዋለች ነው ግን አታንሹ ስልኩን፣ አታንሺ ስልኩን፣ አትንደርደሪ። ስልክ ብድግ ንስት ወዬ የኔ ያለኸው ወጣ አትበዩ። መቼ ልጋብዝሽ ሲባል ነገ ትችላለህ እና አትበይ። ትችያለሽ እኮ አንቺ ዊል አስብበት። አታውቂውማ። እሱ ቀምሶሽ ሊሄድ ነው የመጣው።
አልቀረብሽ ኦፕራ ወግ ወጉን ይዘሽዋል። እንደው ቢቀምስስ ደውሎ ተንከባክቦ የት ነሽ ምሳ ልጋብዝሽ ብሎ ነው። ሲደውል አታንሺ፣ ሲጋበዝ ላስብበት። የፍርድ ቤት ጉዳይ አድርግሽው እንደምታስቢበት። ይኸው ሳልደውል ሳልቀጥር ሳልንከባከብ የምቀምሳት ሽሮ ወጥ ብቻ ናት። ምን ትላለች እቺ በእናታችሁ?
ፖሊስ ጣቢያ በር ላይ ተጽፎ ስታገኘው ትደነግጣለህ። ክው ነው የምትለው በቃ። ይሄ ፖሊስ ጣቢያው ለእናንተ ለህዝብ የሚሰጠው አገልግሎት ነው። አንደኛ የሚሰጠው አገልግሎት ሐሰተኛ ገንዘብ ማዘዋወርና ይዞ መገኘት። ሁለተኛ ቅሚያ፣ ቅሚያ ይሰጣሉ። ቅሚያ። ሶስተኛ ለመዝረፍ ወይም ለመቀማት ሙከራ ይሞክራሉ። ከቻሉ ቀማሉ። አራተኛው ቤት ሰብሮ ስርቆት በቀን በሌሊት፣ የባህላዊ ሕክምና እኮ ነው የሚመስለው ለሚያንቀጠቅጠው ቀን ሌሊት ምናምን እንደሚለው ልዩ ልዩ ሌብነት ደግሞ አለ። በእንትን ደረጃ በሳጅን ደረጃ ነው የሚመስለው እኮ። የጠፋ ዕቃ አግኝቶ መደበቅ። እጅኛዋን እንኳን ትሰጣላችሁ። ሲጀመር ወንጀል ነው። የወንጀል አገልግሎት ምርመራ ነው የሚሰራው ፖሊስ። ፖሊስ ሜኑ ያስፈልገዋል እንዴ? ምግብ ቤት ነው እንዴ?
ይቅርታ ጠይቄያታለሁ። ያው ከብረት ዝገት ከሰው ልጅ ስህተት አይጠፋም።
እንደ ስህተቱ ይወሰናል።
እኔ ማለት እንደዚህ አይነት ስህተት ሰራለሁ ብዬ አስቤም አላውቅም።
ምን አድርገህ ነው?
በመጠጥ ተገፋፍተን ያልተፈለገ ነገሮች የተፈጠሩት ከዛ በኋላ ነው።
ጀመር ከልብ ብትወደኝ ኖሮ መጠጥ አይደለም መጠጥ ምንም አያሳስብም። ምንም መጠጥ ምክንያት ሊሆን አይችልም።
ሌላ
መጠጥ በጣም ከባድ ነው። More ደግሞ ከምትወዳት አብራት ካደገች ጓደኛ ጋር ሲሆን ደግሞ በጣም በጣም ከባድ ነው።
መጠጥ ነበረ። ፕሮግራሙ ላይ መጠጥ እየጠጣን ነበር ሁላችን።
ተው።
ለእኔም ድንገት ነበር ነገሩ።
እንዳተርክ።
ጠጥቼ ስለነበረ ድንገት ስትስመኝ
እንዴ ጭራሽ ስላላየች ቆጭቶ ልተርክላት ነው እንዴ? በቃል እጅ ከፍንጅ ባለመያዟ የቆጨ እኮ ነው የምትመስለው። እንዴ ድንገት ስስማት ከዛ ሁለታችንም አወለቀ ልትል። ኧረ ምን ደፋር ነህ! ኧረ ምን ደፋር ነህ! ምን ይላል?
ውድ ነው እያልክ እያለቀስክ ነው bro። አልገባህም። የስንፍና ውድነት ምን ያህል ነው? Social media ላይ scroll እያደረጉ መቆጣጠር የማይችሉትን የመንግስት ባለስልጣን ፖለቲካ ዜና እየተቹ መዋል ውድነቱ ምን ያህል ነው እ? ንገረኝ እስቲ። ኑሮ ውድ ነው ብሎ ማውራት ውድነቱ ምን ያህል ነው bro? Of course ተወዷል። ረክሶ አያውቅም እዚህ ዓለም ላይ።
ተወዷል በጣም አውቃለሁ፣ ግን እዚህ ድረስ የደረሰ አልመሰለኝም ነበር። አሁን ገባኝ እንደተወደደ በጣም። Wow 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 wow። ቶች ድራማ ላይ ዘሩን ሆነ ለመጫወት ስንት ተከፈለ?
እውነት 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 ለመናገር ከፍተኛ የህዝብ ፍቅር እኔ በግሌ አግኝቼበታለሁ።
ከኢትዮጵያና ከኤርትራ በኢኮኖሚ ማንኛቸው የተሻሉ ናቸው?
ሁላችንም እንደምናውቀው ጋና ከታይዋን የተሻለ ደረጃ ላይ ነበረች።
በስመ አብ ወልድ፣ በስመ አብ፣ በስመ አብ፣ በስመ አብ። ይቅር በለን መድኃኒዓለም።